Hi፣ ሰላም ናችሁ? ዛሬ አንድ የተለየ ጉዳይ አንስተን እናወራለን። ጥቂቶች የገባቸው አብዛኛው የዓለም ሕዝብ ግን ያልገባው ሚስጥር ምንድን ነው? ለምንድን ነው ጥቂቶች ብቻ ስኬታማ የሆኑት? የተለየ ቀመር አለ ወይስ እነዚያ ሰዎች በተፈጥሯቸው የተቸሩት የተለየ ጸጋ አለ? ዛሬ ይህንን ጉዳይ በጥልቀት እንመረምራለን። አብረን እንቆይ። እጅግ ጥቂት ሰዎች ለብዙሃኑ መተዳደሪያ የሚሆን ሕግ አላቸው። ሀብታሞች ራሳቸውን የበለጠ ሀብታምና ኃይለኛ፣ ድሆችን ደግሞ የበለጠ ድሃ የሚያደርግ ሕግ ሰርተዋል። አሁን ባለንበት ዘመነ ኢንተርኔት ደግሞ በድሃ መንግስታት እንደ አሻንጉሊት የሚጫወቱ ባለጸጎች ተፈጥረዋል። ገንዘብን እንደ ፈጣሪ የመመልከት አሉታዊ እሳቤና ተሞክሮ ተንሰራፍቷል። እንደ ድህነት አስከፊ ነገር የትም አይገኝም። ድህነት እናንተ ራሳችሁን እንዳትሆኑና ውስጣችሁን እንዳትኖሩ መንገዳችሁን ዘግቶ ይዘዋል። ለመቀበል የሚያስቸግር መራራ ሀቅ ቢሆንም እውነቱ ግን ድህነትን እንደ ጌጥ ተሸክመነው እንድንዞር የሚያግባቡ የሃይማኖት ሰባኪዎች፣ የመገናኛ ብዙሃን ማስታወቂያዎች፣ የማህበራዊ ሚዲያ ጫናዎች መብዛታቸው ነው። የዓለምን ሕጎች ካልሻራችሁ መቼም ቢሆን ከህልማችሁ ጋር አትገናኙም። አለመቻላችሁን እንጂ ለምን እንዳልቻላችሁ የሚነግራችሁ መካሪ ማግኘት እጅግ እጅግ ከባድ ሆኗል። በእኔ የማቃት ስብራት እንጀራውን የሚጋግር ደፋር ምሁር ነኝ ባይ በየቴሌቪዥኑ screen ቦርጩን አንዘርጥጦ ፊቱን በሜካፕ ወልውሎ ሲፈላሰፍ ሳይ ሊያስመልሰኝ ይደርሳል። እጅግ ጥቂቶች የገባቸው ብዙሃኑ ተራው ሕዝብ ግን የተሰወረበት ምስጢር ምንድን ነው? ባለመቻል መዶሻ ወገቡ ለጎበጠ ምን ተስፋ ይኖር ይሆን? በዓለም አሳሪ ሕጎች የሚማቅቁ ሚሊዮን ሰዎችን የሚያመሳስሏቸው በርካታ ነገሮች ቢኖሩም የመጀመሪያው ደግሞ መሞከርን እንደ ውርደትና ሽንፈት መቁጠራቸው ነው። ያልተጻፈው ነገር ግን በስውር እጅ የሚሰራው የጥቂቶች ሕግ እንደገና መሞከርን እንደ ነውር እንዲቆጠርና ሰዎች ደግሞ ደጋግመው በመሞከር ከህልማቸው ጋር እንዳይገናኙ የማይታለፍ ሰፊ ገደል በመቆፈር በርካቶች ከተስፋቸው ጋር ማዶ ለማዶ እንዲተያዩ ያለማቋረጥ ይተጋል። ለዚህ ምስክሩ በየጓዳውና ጎድጓዳው የገባው social media ነው። እንኳን በማደግ ላይ ላሉ ድሃ ሀገራት ይቅርና ለራሳቸው ለፈጣሪዎቹ ሳይቀር ስጋት ከሆነ ውሎ አድሯል። ራዕይና ግብ የሌላቸው የጥቂቶች ሕግ ተገዢ የሆኑ ሰዎች ምድርን እያስጨነቋት ነው። ተደጋግሞ እንደተነገረው የምታስቡት ነገር ትልቅ ከሆነና አስተዋጽኦአችሁም ለብዙሃኑ እንዲደርስ ከፈለጋችሁ ራሳችሁን በከፍተኛ ደረጃ ማብቃትና ለሚያጋጥሟችሁ መሰናክሎች የተደራጀ ምላሽ ለመስጠት መዘጋጀት ግዴታችሁ ነው። ከፍ ያለ ነገር ያለ ተመጣጣኙ መስዋዕትነት አይገኝም። እንደገና በሌላ መንገድና በሌላ ሁኔታ ለመሞከር የሚያስፈልጋችሁ አንድ ነገር ፈቃደኛ መሆን ብቻ ነው። ዓለምን ያጥለቀለቀው ተወዳጁ ኮካኮላ በመጀመሪያው ዓመት መሸጥ የቻለው 26 ጠርሙሶቹን ብቻ ነበር። ይደንቃል። ሁሉም ሲፈጠር ከሌላው የሚለይበት እንደገናም ለሌሎች የመኖርን ተስፋ እንዲያጭር የሚያስችለው ስጦታ ተሰጥቶታል። ምንም ፊደል ያልቆጠረ፣ ማንበብና መጻፍ የማይችል ከአንድ ፕሮፌሰር የሚሻልበት የሆነ የተፈጥሮ ስጦታ ወይም እውቀት አለው። ልዩነቱ ያለው ይህንን ምስጢር ተረድቶ ወደ ራስ በማተኮር የራስን ወርቅ በማውጣቱ ላይ ነው። ዛሬ ስላልተሳካ ነገም አይሳካም ማለት ፈጽሞ አይደለም። እንደገና በመሞከር ጸበል ራሳችሁን ጥመቁ። ይህን ጸጋ ተላበሱት። ኮካኮላ በ26 ጠርሙሶች ሽያጭ ተስፋ ቆርጦ ቢያቆም ኖሮ ዛሬ ላይ እጅግ ተጽዕኖ ፈጣሪው ኩባንያ ባልተፈጠረና ዓለምን ባላዳረሰ ነበር። እስኪ አስቡት፣ ውስጣችሁ ሊወጣ በሚታገላችሁ አንዳች ልዩና አጓጊ የፈጣሪ ስጦታ ወይም መክሊት እየታመሰ ዋ እናንተ ግን ይሉኝታ በሚባለው ሕግ ታስራችሁ በጸጸት አለንጋ ስትገረፉ የሚሰማችሁ ልብ ሰባሪ ስሜት። ምናልባትም የእናንተ ጉዳይ ከፍጻሜ የሚደርሰው ከመንገዱ ትንሽ ገባ ብሎ በሚገኘው ኮረኮንቻማ ቅያስ ውስጥ ሊሆን ይችላል እኮ።
ልብ ዝሎ ሐሞት የሚፈሰው ከፊታችን ያለውን አቀበት ለመውጣት ስናቅማማ ነው። ሚስጥራዊው ሕግ አለመሞከርን ወይም አንዴ ሞክሮ መተውን እጅግ ያበረታታል። ክብርን እንደመጠበቅና የኩሩ ስብዕና ባለቤትነት አይነት ስሜት እንዲሰማችሁ በማድረግ ከለመዳችሁትና ከምታውቁት ከባቢ እንዳትወጡ አስሮ ያስቀምጣችኋል። የምታስቡት ሁሉ ቀላል ነገር ስለሆነ የሚገጥማችሁ ተግዳሮትም ቀላልና የእናንተን ጥንካሬ የማይጠይቅ ነው። ያለበትን ሁኔታ እየጠላ ነገር ግን ሁኔታውን ለመለወጥ የማይጥር ሰውን ለመርዳት መሞከር ታላቅ አለትን በውሃ ጠብታ ብዛት ለሁለት ለመክፈል የመሞከርን ያህል ከባድ ነው። ካለመሞከር እስራት ለመላቀቅ ያላችሁ ብቸኛ አማራጭ መሞከር ብቻ ነው። ደግማችሁ ደጋግማችሁ መሞከር።